የህወሓት የሽብር ቡድን ታጣቂዎች በአማራ ክልል የተለያዩ አካባቢዎችን በኃይል ወረዋል። የሽብር ቡድኑ ታጣቂዎች ሰርገው በገቡባቸው ቦታዎች ግድያ፣ ዘረፋና አስገድዶ መድፈር እየፈጸሙ ነው። ታዲያ የሽብር ቡድኑ ታጣቂዎች ሰርገው በገቡባቸው አካባቢዎች እየተደመሰሱ መሆኑን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ከኢቲቪ ጋር በነበራቸው የተናጠል ቃለ ምልልስ ገልጸዋል።
ይሄ ለመላ ኢትዮጵያውያንና ለአማራ ክልል ሕዝብ እንዳረም የበቀለው የህወሓት አሸባሪ ቡድን መነቀል አለበት። ስለዚህ ይህን ኃይል ለመንቀል በሚል ከፍተኛ ተጋድሎ ነው ጀግኖቻችን እየፈጸሙ ያሉት። እንግዲህ ወደ ዘመቻ ወይም ወደ ግንባር የሚያመጣቸው ኃይሎች ምናልባትም ደካማ ሆነው መንቀሳቀስ ማይችሉ ከሆነ የትኛውንም በሁለት እግሩ መንቀሳቀስ የሚያስችለውን ሰው ሁሉ እያስገደደ ህፃናትንም አዛውንትንም ሳይለይ እያስገባ ነው ያለው። ሰው በዚህ መንገድ በስፋት የመጣው ኃይል እየተደመሰሰ ነው ያለው ማለት ነው። በሁሉም ግንባሮች ተቆርጦ ተቆርጦ የሚሄደውን በየሰፈሩ አርሶ አደር ሚኒሻዎቻችን እየያዙ እየደመሰሱት ነው ያሉት ማለት ነው። ትላንትና የሚደርሰን መረጃ፣ ትላንትና ወዲያ የደረሰኝ መረጃ በጣም ትልልቅ ጀብዶች ናቸው እየተፈጸሙ ያሉት። ስለዚህ ይህንን ጀብድ የበለጠ ማስቀጠል ያስፈልጋል። እያሯሯጠ መምታት ያስፈልጋል። ይህ ኃይል አሁን መውጫ መግቢያ አጥቶ ተበታትኖ ረብሻ ውስጥ ነው እየገባ ያለው በተለይ በምስራቁ ቀጠና። ስለዚህ ቶሎ ማጽዳት ያስፈልጋል።
አቶ ግዛቸው የሽብር ቡድኑ ታጣቂዎች ሰርገው ከገቡበት አካባቢዎች ጠራርጎ ለማስወጣትና ለመደምሰስ ሁሉም የጸጥታ ኃይሎች በቂ የስነ ልቦናና አካላዊ ዝግጅት ማድረጋቸውን ተናግረዋል።
ጀግኖች ታጋዮቻችን አይደለም ኢትዮጵያን ለሌላውም ዓለም ጭምር መከላከያ ኃይል እኮ በመዝመት ሌላን ሀገር ነፃ የሚያወጣ፣ ሌላን ሀገር ሰላም የሚያስከብር ነው። ወደ ልዩ ኃይላችንም ስንመጣ የኛ ልዩ ኃይል እንዲሁ ዝም ብሎ በለብለብ የሰለጠነ ከየትም ከየትም የተጠራቀመ ኃይል አይደለም ያለን። በተጠና መንገድ መስፈርቱን የሚያሟሉ፣ ተገቢውን ወታደራዊ ስልጠና የወሰዱ፣ ዝም ብሎ አይነት የፖሊስ አይነት ስልጠና ብቻ ሳይሆን ከዛም ከፍ ያለ ወደ አንዳንዴም ወደ መከላከያ የተጠጋጋና በዚህ ደረጃ የሚታዩ ናቸው። ስለዚህ ብቃት አላቸው። የመዋጋት ወኔያቸው፣ ጠላትን የመምታት ፍላጎቱ ከፍተኛ ነው። ብቃቱም ከፍተኛ ነው። በተመሳሳይ ሚኒሻውም እንደዚህ ነው። ሚኒሻ ብቻ አይደለም፣ ወጣቱ የሀቀኛ ፋኖች ያለውን ወኔ መነሳሳት ብታየው ይህንን ጠላት ከምድረ ገጽ ጠራርጎ ለማጥፋት የሚያስችል ብቃትም ስነልቦናም ዝግጁነትም ያለው ኃይል ነው።
የህወሓት የሽብር ቡድን ይህንን ቦታ ያዝን፣ ያን ቦታ ተቆጣጠርን እያለ በሚነዘው ፕሮፓጋንዳ ህብረተሰቡ ሳይደናገጥ ትክክለኛ መረጃን ከመንግስት አካላት ማግኘት እንዳለበት ጥሪ አቅርበዋል።
መከላከያ ኃይላችንን፣ ልዩ ኃይላችንን፣ ሚሊሻችንን፣ ሌላውንም ኃይል ዝቅ ለማድረግ የተለያየ ፕሮፓጋንዳ እና ለመከፋፈል፣ ያው የመከፋፈል ስራው የማጋጨት ስራው already ያደጉበት ስለሆነ በማጋጨት አይጋጩም እንጂ ራሳቸው ሰውና ሰውን በማጋጨት፣ ሃይማኖትና ሃይማኖትን በማጋጨት፣ ብሔርን ከብሔር በማጋጨት የተካኑበት ነው። ገና በትጥቅ ትግል ጀምሮ በዚህ ነው የተካኑትና ለዚህ የሚሸወድ ማህበረሰብ የለም። በእርግጥ አንዳንዱ አይደናገጥም፣ አንዳንዱ አይረበሽም ተብሎ አይታሰብም። ይህንን በይፋ ለማህበረሰባችን ምን እየሰራ እንደሆነ እያሳወቅን ያለ ነው። ይሄንን አውቀን በአንድ በኩል ከዚህ ፕሮፓጋንዳ መቆጠብና ይሄንን ፕሮፓጋንዳ ውሸት እንደሆነ ወይም ሆን ተብሎ የሚለቀቅ መረጃ እንደሆነ መውሰድ ብቻ አይደለም፣ በዚህ ተሸውዶ ይሄንን አለመጋራት፣ ይሄንን አለማዳመጥ፣ ለህዝብ አለማጋራት በጣም በጣም ተገቢ ነው። ከሚታመን የመረጃ ምንጭ ወይም በተለይ ደግሞ ከመንግስት የመረጃ ምንጮች መረጃ መውሰድ እንዳለባቸው።
የህወሓት የሽብር ቡድን በኃይል በወረራቸው አካባቢዎች ከ300 ሺህ በላይ ዜጎች የተፈናቀሉ ሲሆን ለተፈናቃዮችም የዕለት ደራሽ እርዳታ ለመስጠት እየተሰራ መሆኑን ዋና ዳይሬክተሩ ገልጸዋል።
የህዝቡን ሀብትና ንብረት የቤት ዕቃ ትናንሽ ትልልቅ ሳይል በደንብ እየዘረፈ እየጫነ ነው ያለው። በጣም ነውረኛ ነው። ብዙ ወጣቶችን አፍኖ የት እንደሚወስዳቸው አይታወቅም። ሰላማዊ ሰዎችን እየገደለ ነው ያለው። ከተማ ላይ መድፍ እየተኮሰ ነው ያለው፣ ሲቪሊያን ባሉበት ላይ፣ ሰላማዊ ዜጎች ባሉበት ላይ። ይሄ ማለት ደግሞ ምን ያህል አስከፊ ስራ እየሰራ እንደሆነ፣ በጣም መወገዝ ያለበት እንደሆነ በደንብ ለማስገንዘብ ይሄ ጥሩ ማሳያ ነው። ስለዚህ አስገድዶ መድፈርም ጭምር አለ ሴቶቻችንን። ስለዚህ በአጠቃላይ ጉዳቱ የከፋ ነው እየሆነ ያለው ሰው። እነዚህ በተለይ የተፈናቀሉ ዜጎችን የዕለት ምግብ እንዳይቸገሩ ለማድረግ ማህበረሰቡን እያስተባበርን፣ ማህበረሰቡ ካለው እያካፈለ እንዲበላ መንግስት እስከሚደርስ ድረስ ለማድረግ የአካባቢውን ማህበረሰብ በማስተባበር እየተሰራ ነው ያለው። ከዚያ ውጭ አሁን መንግስት ድጋፍ ለማቅረብ ከፍተኛ ርብርብ ላይ ነው እያደረገ ያለው።
አቶ ግዛቸው ህብረተሰቡ በአጠቃላይ፣ ወጣቱ በተለየ አካባቢውን በንቃት በመከታተልና በመደራጀት ለሰላሙ ዘብ ሊቆም ይገባል ብለዋል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ባህር ዳር።